መጀመሪያው ክፍል ላይ ቤተሰብ የሚለውን አይተናል። በሁለተኛው ክፍላችን ላይ ደግሞ ጸሎት ምንድን ነው የሚለውን አጠቃላይ ነገር ለማየት ሞክረናል። በክፍል 3 ላይ አሁን የምናየው ደግሞ የቤተሰብ ጸሎት የሚለውን ነው ማለት ነው። ስለዚህ ቤተሰብን ለብቻ ካየን በክፍል 1፣ በክፍል 2 ደግሞ ጸሎት ምንድን ነው የሚለውን ካየን፣ በክፍል 3 ደግሞ ሁለቱን አጣምረን የቤተሰብ ጸሎት ደግሞ እንዴት መሆን አለበት የሚለውን ለማየት እንሞክራለን ማለት ነው። እንግዲህ ቤተሰብ ትንሿ ቤተክርስቲያን ናት ብለናል። ከህንፃ ቤተክርስቲያን በፊት አገልግሎት ሲሰጥባት የነበረችው ቤተሰብ ውስጥ እንደነበረ ተመልክተናል። በብሉይ እንግዲህ ከደብተራ ኦሪት በፊት የኖህ ቤተሰብ፣ የአብርሃም ቤተሰብ፣ ይስሐቅ፣ ያዕቆብ፣ ኢዮብ እያልን በደጋግ አባቶች ቤታቸውን እንደ ትንሿ ደብተራ ሆና አምልኮተ እግዚአብሔር ሲፈጸምበት እንደነበረ እናያለን። በሐዲስ ኪዳንም እንዲሁ ከአጥቢያ ቤተክርስቲያን በፊት እንደነ ማርቆስ እናት ቤት ማርያም፣ የነ ማርቆስ እናት ማርያም ቤት እንደ ቤተክርስቲያን ይጠቀሙባት ነበረ። እና አቂላ ጵርስቅላ ቤቶች አገልግሎት ይደረግባቸው እንደነበረ ባለፈው ተመልክተናል ማለት ነው። ስለዚህ ዛሬም ቤተክርስቲያንን በአገልግሎቷ እንድትጠነክር የሚያደርጋት ነገር የዚች የትንሿ ቤተክርስቲያን መጠንከር ነው ማለት ነው። ስለዚህ የእጮኝነት ሕይወት መበላሸት አሁን በዘመናችን እንደምናየው የጋብቻ መበላሸት ያመጣል። የጋብቻ መበላሸት የቤተሰብ መበላሸትን ያመጣል። ይሄ ደግሞ ትንሿ ቤተክርስቲያንን ያዳክማል ማለት ነው። እንደገና በዚህ ቤተሰብ ውስጥ የሚፈራው ትውልድ ደግሞ መልሶ የተበላሸ ትውልድ ይሆናል እና ምን ያህል አስፈላጊ እንደሆነ ከዚህ እናያለን ማለት ነው። ለዚህም ማሳያው የፍርድ ቤቶችን ስንመለከት አንዱ ችሎት የቤተሰብ ችሎት ነው። እንደገና የፍቺ መጠንም እየጨመረ መሄዱ እቺ ትንሿ ቤተክርስቲያን እየተዳከመች እንደሄደች የሚያሳየን ነው። እንግዲህ የቤተሰብ የትንሿ ቤተክርስቲያን ወይም ኦርቶዶክሳዊ ቤተሰብ ውስጥ የተለያዩ አገልግሎቶች ይኖራሉ። ለምሳሌ የጸሎት ሕይወት ይኖራል፣ የትምህርት ሕይወት ይኖራል፣ ጾም ይኖራል፣ አስራት ምጽዋት ይኖራል። የተለያዩ አገልግሎቶች በዚህ በኦርቶዶክሳዊ ቤተሰብ ወይም በትንሿ ቤተክርስቲያን ውስጥ ይደረጋል ማለት ነው። ስለዚህ በቤተሰብ ውስጥ የሚደረጉ መጥፎም ሆኑ ጥሩ ነገሮች በልጆቻችን ሕይወት ላይ የሚንጸባረቁ ናቸው ማለት ነው። የመጀመሪያዎቹ ክርስቲያኖች ሕይወትን ብንመለከት ወይም ቤተሰቦችን ብንመለከት እጅግ በጣም ድንቅ ነበረ። ለምሳሌ እንደ ጎርጎርዮስ ዘኑሲሱ፣ ታላቁ ባስልዮስ ዘቂሳርያ፣ ጴጥሮስ ዘሴባስቲ፣ ባስልዮስ ዘቂሳርያ እና ታላቁ ጎርጎርዮስ፣ ጎርጎርዮስ ዘንዚናዙ፣ ቅዱስ ዮሐንስ አፈወርቅ የመሳሰሉትን ብናይ በእነሱ ሕይወት ውስጥ ቤተሰብ ትልቅ ድርሻ ነበረው። የተቀደሰ ቤተሰብ ውስጥ የተገኙ ፍሬዎች ናቸው። በሙሴ ሕይወት ውስጥ እናቱ ትልቅ ድርሻ እንደነበራት እናያለን። በባስልዮስ ሕይወት ውስጥ እህቱ ማክሪና የምትባለው ትልቅ ድርሻ ነበራት። በጎርጎርዮስ ሕይወት ውስጥ ደግሞ ጎርጎርያም የተባለችው እህቱ ትልቅ ተጽዕኖ ነበራት። በቅዱስ ዮሐንስ አፈወርቅ ሕይወት ውስጥ እናቱ ትልቅ ተጽዕኖ ነበራት። ጢሞቴዎስንም እንደዚሁ ቅዱስ ጳውሎስ ምን ይለዋል? ይህም እምነት አስቀድሞ በአያትህ በሎይድ እና በእናትህ በአውንቄ ነበር እያለ ይነግረዋል። ስለዚህ ቤተሰብ ልጆች ላይ ያለውን ትልቅ ተጽዕኖ እንመለከታለን ማለት ነው። እንግዲህ እንደ መግቢያ ይሄንን ካየን የቤተሰብ ጸሎት ላይ እንግዲህ ቤተክርስቲያን ሁልጊዜ እንድንጸልይ ታስተምረናለች። ሁልጊዜ ደግሞ አጥቢያ ቤተክርስቲያን እየሄድን ላንጸልይ እንችላለን በተለያዩ ምክንያቶች ማለት ነው። ስለዚህ በየቤቱ ጸሎት መደረግ እንዳለበት የኦርቶዶክሳዊ ቤተክርስቲያን ትምህርት ነው። ለዚህም ፍትሐ ነገሥቱ ምን ይላል? በቤተ ክርስቲያን ወይም በኤጲስቆጶሱ ቤት መሰብሰብ ባትችሉ እያንዳንዱ ለብቻው በቤቱ ይጸልይ፣ ወይም ሁለትም ሶስትም ሆነው ይጸልዩ። ሁለትም ሶስትም ሆነው በስሜ በተሰበሰቡበት እኔ በዚያ ከነሱ ጋር እኖራለሁ ብሎ ተብሏልና ክርስቲያኖች እንዲጸልዩ ቤተ ክርስቲያን ታስተምራለች ማለት ነው። በነገራችን ላይ ቤተሰብ ውስጥ ሆኖ ጸሎትን ማድረግ የሃይማኖት መግለጫ አንዱ ነገር ነው። ለምሳሌ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔርን እናመልካለን ይላል። ስለዚህ አንድ ቤተሰብ እግዚአብሔርን እንደሚያመልክ የሚታወቀው ያ ቤተሰብ የጸሎት ሕይወት ሲኖረው ነው ማለት ነው። ሌላው ቤተሰብ የቆመው ዋናው መሰረቱ ፍቅር ነው ብለናል። ጸሎትም ደግሞ ዋና መሰረቱ ፍቅር ነው ብለናል። የቤተሰብ ጸሎት ደግሞ አስቡት ምን ሊሆን እንደሚችል ማለት ነው። ስለዚህ የቤተሰብ መሰረት ፍቅር ከሆነ፣ የጸሎት መሰረቱም ፍቅር ከሆነ፣ የቤተሰብ ጸሎት ደግሞ ያንን ፍቅር እንዴት አድርጎ አለት እንደሚያደርገው እንደሚያጠነክረው መገመት ይቻላል ማለት ነው። ስለዚህ የቤተሰብ ጸሎት ቤተሰብ አንድነት እንዲኖረው፣ ፍቅር እንዲኖረው፣ ይቅር ባይነት በቤተሰብ ውስጥ እንዲኖር፣ ቤተሰቡ እንዳይከፈል፣ እንዳይፈርስ እንደ አለት አድርጎ የሚጠብቅልን ትልቅ የሆነ ምስጢር ነው ማለት ነው። ስለዚህ አንድ ቤተሰብ ጸሎት በሚያደርግበት ጊዜ ይቅር ባይነት ይኖራል፣ አንድነት ይኖራል፣ ፍቅር ይኖራል። እንዲህ አይነት ቤተሰብ ደግሞ አይፈርስም ማለት ነው። ልክ ጌታችን እንዳስተማረው አንድ ቤት በአሸዋ ላይ እንደተገነባና በአለት ላይ እንደተገነባ መስሎ እንዳስተማረው፣ በአሸዋ ላይ የተገነባው ቤት ዝናብ መጣ፣ ንፋስ መጣ፣ ጎርፍ ጎረፈ፣ ያንን ቤት ይዞት ሄደ። በአለት ላይ የተገነባውን ቤት ግን ዝናብ ዘነበ፣ ጎርፍም መጣ፣ ንፋስም መጣ፣ ያንን ቤት መታው፣ ነገር ግን ያ ቤት አልወደቀም። ስለዚህ ቤተሰብ ውስጥ የሚደረጉ ጸሎቶች ልክ በአለት ላይ እንደተመሰረተ ቤት ያ ቤት መቼም ቢሆን አይፈርስም ማለት ነው። ትልቅ መሰረት ስላለው ማለት ነው። ሌላውን እዚሁ ላይ የምንመለከተው ምንድን ነው? አንድ ሰው ለመጸለይ ቂም በቀል ሊኖረው አይገባም ብለናል። አንደኛው። ሁለተኛው እግዚአብሔርን ይቅር በለኝ ለማለት እኛ ደግሞ የበደሉን ይቅር ማለት አለብን። ስለዚህ ለመጸለይ ይቅር ባይነት ያስፈልጋል ማለት ነው። ስለዚህ ባል ሚስቱን ይቅር ብሎ፣ ሚስት ባልን ይቅር ብላ የሚፈጠር ችግር ካለ፣ ልጆች በወላጆች፣ ወላጆች በልጆች፣ በቤተሰብ አባላት መካከል የሚፈጠሩ ችግሮች ካሉ ይቅር ሳንል አብረን ልንጸልይ አንችልም። ዕለት ዕለት የምንጸልይ ከሆነ ደግሞ ዕለት ዕለት ችግሮቻችንን እየፈታን ይቅር እያልን እንቀጥላለን ማለት ነው። ስለዚህ ትልቅ አንድነትን ለቤተሰብ ይሰጣል ማለት ነው። ምክንያቱም ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው፣ ያየውንም ወንድሙን የማይወድ ያላየውን እግዚአብሔር ሊወደው እንዴት ይችላል ይላል። ስለዚህ ሰው ወደ እግዚአብሔር ከመጸለዩ በፊት ቤተሰቡን መውደድ አለበት ማለት ነው። ስለዚህ በቤተሰብ ውስጥ ዕለት ዕለት ጸሎት ከመደረጉ በፊት አንድ ሰው ቤተሰቡን ማፍቀር አለበት፣ ይቅር ባይም መሆን አለበት ማለት ነው። ስለዚህ ይሄ ለቤተሰቡ ትልቅ የሆነ አንድነትን ይሰጣል ማለት ነው። ሌላው ለቤተሰብ ጸሎት እንደ ፈተና ሆነው የሚቀመጡ ነገሮች አሉ። አንደኛው ሕፃናት በባህሪያቸው አርፈው የሚቀመጡ አይደሉም፣ ይሯሯጣሉ። ስለዚህ ለቤተሰብ ጸሎት ለማድረግ ሊያስቸግር ይችላል ማለት ነው። ነገር ግን ከግል ጸሎት የማህበር ጸሎት፣ የቤተሰብ ጸሎት ኃይል ስላለው ያንን በመረዳት መጸለይ ያስፈልጋል። ሕፃናትንም ቀስ በቀስ እያስተማርን ጸሎት እንዲለማመዱ ማድረግ ይቻላል ማለት ነው። ማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ሕፃናትን ተዋቸው፣ ወደ እኔ ይምጡ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደዚህ ላሉት ናትና ብሏል ጌታችን። ስለዚህ ሕፃናት ሊንቀሳቀሱ ይችላሉ፣ ሊሯሯጡ ይችላሉ። ነገር ግን ሕፃናትን ተዋቸው የሚለውን በማሰብ ቀስ በቀስ ሕፃናትን ማለማመድ እንችላለን ማለት ነው። ሌላው የቤተሰብ አንድነትን ይፈጥራል። ይሄ ቅድም ያልነው አንድ አባት ምን ይላል? የባልና የሚስት አንድነት ጸሎት፣ የባልና የሚስት የአንድነት ጸሎት ታላቅ ኃይል አለው። ጠላት በአንድነት እንዳትጸልዩና ይህን በጎ ተግባራችሁን እንዲያፈርስ የሚያደርግበት አንዱ ምክንያት ይህ ሊሆን ይችላል። ይህ እግዚአብሔር ድል እንድታደርጉና ከቀድሞ ይልቅ እንድትጠነክሩ የሚፈልገው አንድ ፈተና ነው ብሎ ይናገራል። ያ ማለት ወንድና ሴት፣ ባልና ሚስት በጸሎት አንድ የሚሆኑ ከሆነ ዲያብሎስ እነሱን ለማሸነፍ በጣም ይቸግረዋል። ምክንያቱም የሁለቱ አንድነት እጅግ በጣም ታላቅ የሆነ ኃያል የሆነ ስለሚሆን ማለት ነው። ስለዚህ የሁለቱ የባልና የሚስት በጸሎት የሚያደርጉት ህብረትና አንድነት እጅግ በጣም ትልቅ የሆነ ኃይልን ለቤተሰብ ይሰጣል ማለት ነው። ሌላው ለቤተሰብ ጸሎት ትልቅ ፈተና ተደርጎ የሚወሰደው ደግሞ ተደራራቢ ኃላፊነቶች ናቸው።
እኔ ቤተሰብ ኃላፊ ነኝ፣ ብዙ ኃላፊነት አለብኝ፣ ስራ አለ፣ የቤተሰብ ኃላፊነት አለ፣ የልጆችን መንከባከብ አለ። ስለዚህ እንዲህ አይነት ኃላፊነቶች እንደ ፈተና ሆነው ይቀመጣሉ። ነገር ግን ያው ጊዜያችንን በአግባቡ የመጠቀም ልማዶችን የምናዳብር ከሆነ ለጸሎት የሚያንስ ጊዜ አይኖርም ማለት ነው። ቀናችንን በጸሎት እንጀምራለን፣ መጨረሻም ደግሞ ቀናችንን በጸሎት እንጨርሳለን። በየመሃሉም በቃሉ የሚጸለዩ ጸሎቶችን መለማመድ ይቻላል ማለት ነው። እንደገና አንደኛ ቅድም እንዳልነው ቀናችንን በጸሎትና በጠዋት ስንጀምር አይደለም ለመንፈሳዊ ሕይወታችን ለስጋችን ይቅርና ስሜታችንም ይቀየራል። ጥሩ መንፈስ ኖሮን ስኬታማና ደስተኛ ያደርገናል። ስለዚህ ይሄ ጥቅም አለው። ስለዚህ ይበልጥ ስኬታማ ያደርገናል እንጂ ከኃላፊነታችን ወደኋላ አይጎትተንም። በጠዋት ተነስተን የጸሎት ሕይወትን መለማመድ ማለት ነው። ሁለተኛ ቴሌቪዥን፣ ፊልም፣ social media፣ ኢንተርኔት የመሳሰሉት game የመሳሰሉት ነገሮች ላይ ብዙ ሰዓት እናጠፋለን። ስለዚህ ይህን እዚህ ነገር ላይ ሰዓት ከማጥፋት ይልቅ በጸሎት ላይ ሰዓት ማጥፋት ለሕይወታችን ትልቅ ጥቅም አለው ማለት ነው። መንፈሳዊ ሕይወታችንን ያሳድግልናል፣ ጤናማ ያደርገናል ማለት ነው። ሶስተኛ ደግሞ የሚጠቅመን የቱ ነው ነው። ባልባሌ ነገሮች በማይሆኑ ነገሮች ላይ ጊዜያችንን የምናጠፋበትን ቀንሰን ቤተሰባችን ላይ ያንን ጊዜ ብንጠቀመው ለቤተሰባችን ትልቅ የሆነ በረከትን ይዞ ይመጣል። ቤተሰባችን ደግሞ ተጠቀመ ማለት እያንዳንዳችን ተጠቀምን ማለት ነው። ስለዚህ ጥቅሙ ዞሮ ዞሮ ለራሳችን ነው ማለት ነው። ሌላው በሕይወት የሚከሰቱ የተለያዩ ችግሮች እንደ ፈተና ሆነው የቤተሰብ ጸሎት ላይ ይመጣሉ። ለምሳሌ የተለያየ ቦታ ልንሆን እንችላለን። አንደኛ እንደገና ደግሞ የተለያዩ ሁኔታዎች ሊከሰቱ ይችላሉ። ልጆች ሊታመሙ ይችላሉ፣ ወይ የቤተሰብ አባል ሊታመም ይችላል። ብዙ አይነት ነገሮች፣ ፈተናዎች ሊያጋጥሙ ይችላሉ። ስለዚህ እንዲህ በሚሆንበት ሰዓት በቃል የሚጸለዩ ቀላል የሆኑ ጸሎቶች አሉ። ስለዚህ እነሱን በመጸለይ በተለያየ ቦታም ብንሆን እነዚህን ጸሎቶች ማድረስ እንችላለን። ዋናው ቁም ነገር ቤተሰቡ ከእግዚአብሔር ጋር የሚያደርገው ህብረት መቋረጥ የለበትም፣ ግንኙነት ሊኖር ይገባል ነው። ምክንያቱም ቅዱስ ዮሐንስ አፈወርቅ ሁልጊዜ ጸሎት እስትንፋስ ነው ብሎ ነው የሚገልጸው፣ በክፍል 2 ላይ ያየነው ነገር ስለሆነ ማለት ነው። ሌላው የቤተሰብ ጸሎት ልማድን መፍጠር ነው። ሕይወታችንና ድርጊታችንን የሚቆጣጠረው ቅድም እንዳልነው እውቀታችን ሳይሆን ልማዳችን ስለሆነ ደጋግሞ የቤተሰብ ጸሎትን በማድረግ የጸሎት ሕይወታችንን እጅግ ስኬታማ ማድረግ ይቻላል ማለት ነው። ከዛ በኋላ አንድ ጊዜ የቤተሰቡ ባህል ልማድ ከሆነ በኋላ አለመጸለይ ነው ከባዱ። ስለዚህ ይህን ልማድ እስክንገነባው ድረስ ሊከብደን ይችላል። አንዴ ከተገነባ በኋላ ግን ቤተሰባችን እጅግ ብዙ በረከቶችን የሚያገኝበት ይሆናል ማለት ነው። ሌላው እዚህ የቤተሰብ ጸሎት ላይ የምናየው የቤተሰብ ጸሎት ምን ይዘት ሊኖረው ይገባል የሚለውን ነው። የቤተሰብ ጸሎት አንደኛ ምስጋና ይዘት ሊኖረው ይገባል ነው። ጸሎት በሚለው ክፍላችን ላይ ጸሎት አንዱ ምስጋና ነው ብለን አንስተነዋል። ስለዚህ ጸሎት ምድራዊ ሀሳብን ወይም ፍላጎትን የምናስፈጽምበት ተደርጎ የተሰጠን ስጦታ ሳይሆን ጸሎት ምስጋናም ጭምር ነው። አባታችን ሆይ ብለን ስንጸልይ አባታችን ሆይ ስምህ ይቀደስ ብለን እናመሰግናለን። ይትቀደስ ስምከ ብለን እናመሰግናለን። ስለዚህ ጸሎት አመስጋኝነት ስለሆነ የጸሎታችን ዋናው ክፍል ምስጋና ቢሆን እንጠቀምበታለን ማለት ነው። ጥሩ መንፈስንም ይፈጥራል፣ በረከትንም ያሰጠናል ማለት ነው።
ቀና መንፈስም በውስጣችን ይፈጥራል ማለት ነው። ስለዚህ እግዚአብሔርን ባመሰገንን፣ የቤተሰብ አባላትን ባመሰገንን፣ አመስጋኝ በሆንን ቁጥር ሕይወታችን የተባረከ ይሆናል ማለት ነው፣ ወይም በረከትን እናገኝበታለን ማለት ነው። ስለዚህ ይሄ በለመደብን ቁጥር በክፍል 2 እንዳየነው እግዚአብሔርን ባመሰገንንና ልምድ በሆነ ቁጥር ባል ሚስቱን ማመስገን ልምድ ይሆንበታል። ሚስት ባሏን፣ ልጆች ወላጆቻቸውን ማመስገን ይጀምራሉ። ምስጋናና ቀና መንፈስ ሲኖር ደግሞ ፍቅር ያድጋል። ፍቅር ባለበት ደግሞ ሁሉ ነገር የተስተካከለ እየሆነ ይመጣል። የቤተሰቡ አንድነት ይጠበቃል ማለት ነው። ስለዚህ የጸሎት አንድ ክፍል ምስጋና ነው። በግልም የምናደርገው በቤተሰብ የምናደርገው አንድ የጸሎት ክፍል ምስጋና ነው። ሌላው ሁለተኛው የጸሎት ክፍል ምልጃ ነው ወይም ልመና ነው ማለት ነው። ስለዚህ ይህ ምልጃ ምንድን ነው? አንደኛ እኛ የምንፈልገው ነገር እንዲሳካልን የምንፈልገውን ነገር የምንጠይቅበት ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ነው የተባልነው። ስለዚህ መለመን ጥያቄያችንን ለእግዚአብሔር የምናቀርብበት ነው። ነገር ግን ለራሳችን ብቻ ሳይሆን ለተቸገሩ ለሌሎችም የምናቀርበው ልመና መሆን አለበት ነው። ስለዚህ ከራሳችን አልፈን በመንፈሳዊ ሕይወት እንግዲህ ባደግን ቁጥር ለራሳችን ልመና እናቀርባለን፣ ለራሳችን ሕይወት። ሁለተኛ ደግሞ ለቤተሰባችን ልመናንና ምልጃን እናቀርባለን። ከዛም አልፈን ደግሞ ለሀገራችን፣ ለቤተ ክርስቲያናችን፣ ለወዳጆቻችን ልመናንና ምልጃን እናቀርባለን። ይሄ ደግሞ በመንፈሳዊ ሕይወት ያሳድገናል። ለሌሎች ሰዎች በጎ መመኘት፣ ምቀኝነትን መተው፣ ለሌሎች ሰዎች በጎ ሕይወትን በጎነትን መመኘትን በሕይወታችን ያሳድጋል እና ቀላል ነገር አይደለም ውስጣችን የሚፈጥረው። ሰዎች የተሻለ ነገር እንዲያገኙ መፈለግ እና ቅን የሆነ ልቦናን ይፈጥራል በሰው ዘንድ ማለት ነው። ይሄ ትልቅ ጥቅም አለው። ስለዚህ ምስጋና ጥቅም እንዳለው ሁሉ ምልጃም እንደዚሁ ጥቅም አለው። ለራሳችን ብቻ ሳይሆን ለሌሎችም መጸለይ ያንን መንፈስ እያሳደገልን ይመጣል ማለት ነው። ሌላው የጸሎት ሶስተኛው ክፍል ምስክርነት ነው፣ ወይም confession of faith ወይም creed እንደሚባለው ጸሎት ምስክርነትም ጭምር ነው። ለምሳሌ ከምንጸልያቸው ጸሎቶች አንዱ የዘወትር ጸሎትን ብናይ የዘወትር ጸሎት ጸሎት ብቻ አይደለም፣ እምነትም የተገለጸበት ነው። በጉባኤ ኒቅያ አባቶች እምነታቸውን የገለጹበት confession of faith ወይም creed ተብሎ የሚጠራ ነው። ስለዚህ ጸሎት ምስክርነትም ያለው ነው። እማምነው እምነት ይሄ ነው ብለን የምናምነውን እምነት ከልባችን የምንገልጽበትና ከነፍሳችን ጋር የምናምነውን እምነት የምናዋህድበት ምስጢር ነው ማለት ነው። ልዑል ራስ ካሳ ምን ይላሉ? ከሃይማኖት ንባብ ስትደርስ በዚህ ማመንህንና አለማመንህን ልቦናህን መርምረው ይላል። ስለዚህ የሃይማኖት ጸሎትን ስንጸልይ ዝም ብሎ መጸለይ ሳይሆን የምር አምነዋለሁ ወይስ ይህን ነገር አላምነውም እያልን ልቦናችንን እየፈተሽን የምንጸልየው ከሆነ እምነታችንን ያሳድጋል። እምነት አደገ ማለት ደግሞ መንፈሳዊ ሕይወታችን ብዙ ነገሮች ይስተካከላሉ ማለት ነው። ስለዚህ ምስክርነት ነው፣ እምነትን የምንመሰክርበት ነው። አንዳንድ ሰው እኔ ውዳሴ ማርያም መጸለይ ይከብደኛል የሚል ሰው አለ። ወይም የልቤ አይደርስልኝም፣ እንደዚህ ሃይማኖታዊ ጸሎቶችን ስጸልይ የልቤ አይደርስልኝም የሚል ሰው አለ። ይሄ አንደኛው የእምነት ችግር ነው ማለት ነው። ስለ እመቤታችንን ባወደስን ባመሰገንን ቁጥር እምነታችን እየገለጽን ነው። ሁለተኛ ደግሞ ደስታም አለው ውስጣችን። ምክንያቱም ንጽሕት ናት፣ ቅድስት ናት። ስለ እሷ ደግሞ ተናግረን የምንጨርሰው ነገር አይደለም። አባቶች አመስግነው አይጠግቡም። እንደ አባ ሕርያቆስ፣ እንደ ቅዱስ ኤፍሬም፣ ኤልሳቤጥ አመስግናታለች። ስለዚህ እመቤታችን ወላዲት አምላክ ናት ብለን የምር በልባችን ስናምን ውዳሴ ማርያምን ማድረስ እጅግ በጣም ደስታንና ሐሴትን የሚሰጥ እስኪሆን ድረስ ሊቀየር ይችላል ማለት ነው። ለእመቤታችን ፍቅር ሲኖረን ማለት ነው። ያ ፍቅር ደግሞ የሚመጣው ከእምነታችን ነው። ወላዲት አምላክነቷን ማመን፣ ድንግልነቷን ማመን፣ የመሳሰሉትን ነገሮች ስለ እመቤታችን ስናምን የሃይማኖት ጸሎቶችን መጸለይ እንችላለን ማለት ነው። ስለዚህ ምስክርነት ነው። እምነታችንን የምናምነውን ነገር የምንመሰክርበት አንዱ መንገድ ነው ማለት ነው። ኦርቶዶክሳዊ ጸሎት ይህ ነው ማለት ነው። ሌላው አራተኛው ነጥብ የንስሐ ይዘት ወይም ኃጢአትን የማመን ይዘት ሊኖረው ይገባል ጸሎታችን ማለት ነው። አንደኛው ምስጋና ነው ብለናል። ሁለተኛው ምልጃ ወይም ልመና ነው። ሶስተኛው የጸሎት ክፍል ምስክርነት ነው ወይም ሃይማኖትን መግለጽ ነው። አራተኛው የጸሎት ክፍል ደግሞ ኃጢአትን ማመን ነው። እንግዲህ መዝሙር 50 ላይ እንደምናየው መዝሙር 50 በጣም ድንቅ የሆነ የንስሐ ጸሎት ነው። ጸሎት ማለት ንስሐ ነው በሚለው በክፍል 2 ላይ በደንብ አይተነዋል። ስለዚህ ኃጢአትን ስናምን ጸሎት አንድ የንስሐ በር ነው ማለት ነው። ኃጢአታችንን እንረዳለን፣ በኃጢአታችን እንጸጸታለን። ስለዚህ አምላካችን ይቅር እንዲለን እንጸልያለን ማለት ነው። ስለዚህ የምንጸልየው ጸሎት እነዚህን አራቱን ነገሮች የያዘ መሆን አለበት። ምስጋናን የያዘ መሆን አለበት። ምልጃን የያዘ መሆን አለበት፣ ወይም ልመናን፣ ምስክርነትን ወይም እምነትን የምንገልጽበት፣ ሌላው ደግሞ ስለ ኃጢአታችን ስርየትና ይቅርታ የምንጠይቅበት፣ ንስሐ የምንገባበት ክፍል ሊኖረው ይገባል ማለት ነው። እንግዲህ ሌላው ስንጸልይ መከተል ያለብን ስርዓት ምንድን ነው የሚለው ነው። ያው ያለንበት ወቅትም ወይም አሁን የሚገባው የምንይዘው የእመቤታችን ጾም የሚገባበትና ፍልሰታን የምንጾምበት ጊዜ ስለሆነ ስንጸልይ መከተል ያለብን ነገሮች ያለብን ስርዓቶችን እናያለን ማለት ነው። አንደኛው ነጠላ መልበስ ነው። በመስቀል ምልክት አድርገን ነጠላ መልበስ እና መዘጋጀት ኦርቶዶክሳዊ ስርዓት ነው ማለት ነው። ሌላው ደግሞ ስዕለ አድኅኖ ወይም ደግሞ እመቤታችንን ከልጇ ጋር ከፊት አድርገን ወይም ሌላ ቅዱሳን ስዕላትን ከፊት አድርገን በመቆም መዘጋጀት ያስፈልጋል ማለት ነው። ሌላው ጸሎታችንን ስንጀምር አአትብ ገጽየ በኵለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን በትእምርተ መስቀል በማማተብ ጸሎታችንን መጀመር ይጠበቅብናል። ሌላው በክፍል 2 ላይ ያየናቸውን ነገሮች በሙሉ በፍቅር የጣፈጠ መሆን አለበት፣ ተመስጦ መኖር አለበት። የቃላት ጋጋታ ሳይሆን ቃላቱ የምንላቸውን እያንዳንዱን ቃላት ምን እያልን ነው የሚለውን ከልባችን እያሰብንበት እያወጣን ልንጸልይ ይገባል ማለት ነው። ሌላው ስግደት በሚገባው ቦታ ላይ መስገድ አለብን። ምክንያቱም ቅድም እንዳልነው ስግደት በስጋም ይሁን በነፍስም ለእግዚአብሔር መገዛታችንን የሚያሳይ ሃይማኖታችንን የምንገልጽበት አንዱ መንገድ ስለሆነ ነው። ሌላው እጆቻችንን መዘርጋትና እግዚአብሔርን መለመን፣ ኃጢአታችንን ይቅር እንዲለን እጆቻችንን ዘርግተን ጸሎት ማድረግ የቤተ ክርስቲያን፣ ኦርቶዶክሳዊ የቤተ ክርስቲያን ስርዓት ነው። ሌላው በንስሐ መጸለይ ወይም ኃጢአታችንን እያሰብን ይቅር እንዲለን መጸለይ ያስፈልጋል ማለት ነው። እንደዚሁ ሻማ አብርተን ወይም መብራትን ይዘን እንድንጸልይ ይሄ የቤተ ክርስቲያን ስርዓት ነው ማለት ነው። ልክ በቤተ ክርስቲያን የሚደረገው ስርዓት በትንሿ ቤተ ክርስቲያንም እንደዚሁ እናደርገዋለን ማለት ነው። ትንሿ ቤተ ክርስቲያን ቤተሰብ ናት ብለናል። ሌላው የቤተሰብ ጸሎት ላይ ምን ምን ጸሎቶችን እንጸልይ ወይም ምን አይነት ጸሎቶችን እንጸልይ የሚለውን ለማየት፣ ያው እንግዲህ የጸሎት ሕይወት እንደየሰው ያለበት መንፈሳዊ ሕይወት ደረጃ የሚለያይ ነው። ርዝመቱም ይሁን ጥልቀቱም ይሁን እንዳለንበት መንፈሳዊ ሕይወት ደረጃ የሚለያይ ነው። ስለዚህ ጸሎት እድገት አለው ማለት ነው። ከእግዚአብሔር ጋር የሚደረግ ድንቅ የሆነ ጥልቅ የሆነ ግንኙነት ስለሆነ ማለት ነው። ስለዚህ ከትንሹ ጀምረን ወደ ትልቁ የጸሎት ሕይወት ራሳችንን እያለማመድን ማሳደግ እንችላለን። ዋናው መሰረቱ ይሄን ከትንሿ ጸሎት እስከ ትልቅ ጸሎት እንድንጸልይ የሚያደርገን ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ባደገ ቁጥር፣ እግዚአብሔርን በወደድነው ልክ ከእሱ ጋር ማውራት፣ ከእሱ ጋር በጸሎት መገናኘት እያስደሰተን ይመጣል ማለት ነው። ስለዚህ ለእግዚአብሔር ያለን ፍቅር ባደገ ቁጥር ከእሱ ጋር የምናሳልፈው ሰዓት እየበዛ እያደገ ይመጣል ማለት ነው። ስለዚህ በቤተ ክርስቲያናችን ለምሳሌ የዘወትር ጸሎትን እንድንጸልይ፣ ከዛም የዘወትር ጸሎትን ከጸለይን በኋላ የዕለቱን ውዳሴ ማርያም በመጨመር ውዳሴ ማርያምን እንድንደግም ቤተ ክርስቲያን ታስተምረናለች የዕለቱን። ከዛም ደግሞ የቅድስዋ መላእክትን እንድንጸልይ፣ ከዛም ደግሞ መዝሙረ ዳዊት የቻልነውን ያክል እንድንጸልይ ቤተ ክርስቲያናችን ታስተምረናለች።
መዝሙረ ዳዊትን እንደዚሁ ደግሞ 10 ምዕራፍ ወይም አንድ ንጉሥ መጨመር እንደያለንበት መንፈሳዊ ሕይወት ደረጃ የሚለያይ ቢሆንም 10 ምዕራፍ አንድ ንጉሥ መጨመር እንችላለን። ከዛም በኋላ ደግሞ ከመዝሙረ ዳዊት 20ውን እንደዚሁ መጨመር እንችላለን። እንደዚህ እያደረግን በመንፈሳዊ ሕይወታችን ያደገና ቀስ በቀስ እያደገ የሚሄድ የጸሎት ሕይወት ሊኖረን ይችላል ማለት ነው። ሌላው መዝሙረ ዳዊት በጣም ድንቅ የሆነ ጸሎት ነው። አባቶቻችን አብዝተው መዝሙረ ዳዊትን ይጸልዩታል። ስለዚህ መዝሙረ ዳዊትን በቀን ከፋፍለን እንዴት መጸለይ እንችላለን የሚለውን ለማየት ያክል ለምሳሌ ሰኞ የመጀመሪያው ቀን አንድ ንጉሥ ወይም ከመዝሙር 1 እስከ መዝሙር 30 ያሉትን መጸለይ እንችላለን ማለት ነው። ከመዝሙር 1 እስከ 30፣ መዝሙር 30 ያሉትን የሰኞ ቀን መጸለይ እንችላለን። ማክሰኞ ደግሞ ከመዝሙር 31 እስከ 60 ድረስ ያሉትን መጸለይ እንችላለን። ሌላው ረቡዕ ደግሞ ከመዝሙር 61 እስከ 80 ድረስ ያለውን መጸለይ እንችላለን። ሐሙስ ደግሞ ወይም ደግሞ አራተኛው ቀን ላይ ከመዝሙር 81 እስከ መዝሙር 110 ያለውን መጸለይ እንችላለን። ዓርብ ዕለት ደግሞ እንደዚሁ መዝሙር ከ111 ያለው እስከ 130 ያለውን መጸለይ እንችላለን። ቅዳሜ ከመዝሙር 131 እስከ መጨረሻው ወይም እስከ መዝሙር 150 ያለውን መጸለይ እንችላለን። መኃልየ መኃልይ ዘሰሎሞንም አባቶች ይጨምሩበታል። እሁድ ደግሞ ጸሎተ ነቢያትን ያደርሱበታል ማለት ነው አባቶች። እና ይህም ደግሞ ጥሩ የሆነ መንፈሳዊ ሕይወት እድገት ባለውን ጥሩ የሆነ መንፈሳዊ እድገት እንዲኖረን፣ በጸሎት ሕይወታችን እንድናድግ እንደየአቅማችን እንዲህ እያደረግን ጸሎትን ልንጸልይ እንችላለን ማለት ነው። በአጠቃላይ በክፍል 1 ላይ ቤተሰብ የሚለውን አይተናል። በክፍል 2 ላይ ደግሞ ጸሎት ምንድን ነው የሚለውን ስለ ጸሎት አጠቃላይ የሆኑ ነገሮችን አይተናል። በክፍል 3 ላይ ደግሞ የቤተሰብ ጸሎት የሚለውን በአጠቃላይ ለማየት ሞክረናል ማለት ነው። ስለዚህ ትምህርታችንን ወይም ይህንን ርዕስ የቤተሰብ ጸሎት የሚለውን ለማጠቃለል አሁን ያለንበት ጊዜ ወይም ደግሞ አሁን የምንቀበለው ጊዜ የፍልሰታ የእመቤታችን የፍልሰቷን የምንጸልይበት የምንጾምበት ወቅት ስለሆነ አንደኛ የጸሎት ልምምድ የሌለን የግል ጸሎት ልምምድ ማድረግ እና 21 ቀን ወይም ደግሞ 2 ወር እንደዚህ የጸሎት ልምምድ አድርገን ከዛ በኋላ በቀላሉ የጸሎት ልምምዳችንን እንድንለማመድበት፣ ሌላው ደግሞ ቤተሰብ ያለን ደግሞ እንደዚሁ የቤተሰብ ጸሎትን በዚች 16 ቀን ብንለማመደው በጣም ጥሩ ይሆናል ማለት ነው። የሆነ ጊዜ ኮሮና ወይም ኮቪድ ወደ ሀገራችን በገባ ጊዜ የቤተሰብ ጸሎት በጣም ጥሩ ተጀምሮ ነበር እና በየቤቱ በየቤተሰቡ ጸሎት ይደረግ ነበረ እና ይሄ ጥሩ ልምድ ነው። እንግዲህ እግዚአብሔር የቤተሰብ ጸሎት እንድንጀምር ሌላ መከራ ወይም ሌላ ኮሮና ማምጣት የለበትም። ስለዚህ ያለውን ሁኔታ በማሰብ ስለ ሀገራችን ሰላም፣ ስለ ቤተ ክርስቲያናችንም እንደዚሁ በዚች ሱባኤ በመጸለይ የጸሎት ልምምዳችንን ማስተካከል እንችላለን ማለት ነው። ስለዚህ እንዲህ በማድረግ ዋናው ትልቁ ቁም ነገር ጸሎት ሰው ከእግዚአብሔር ጋር የሚያደርገው ግንኙነት ስለሆነ ቤተሰባችን ከእግዚአብሔር ጋር ጥልቅ የሆነ ግንኙነት እንዲኖረውና ያን ግንኙነት ቀስ በቀስ እየጠነከረ እየጠነከረ እንዲሄድ ማድረግ ነው። የቤተሰብ ጸሎት በቤተ ክርስቲያናችን እየተስፋፋ ከሄደ የሚፈጠረው ትውልድ ጥሩ የሆነ ልምምድ ይኖረዋል እና ትልቅ የሆነ በረከትም ይኖረዋል። ቤተ ክርስቲያንም ለማሳደግ ትልቁ ነጥብ ይህ ነውና የቤተሰብ ጸሎትም ይሁን የግል ጸሎታችንን በመለማመድ ሕይወታችንን መንፈሳዊ ሕይወታችንን እንድናስተካክል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማልን።